ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ወደ እናንተ የሚያደርሰው ዋርካ የተሰኘው ሳምንታዊ ፕሮግራማችን እነሆ አሁን ጀምሯል። በዋርካ ፕሮግራማችን አገልጋይ ተቋምና ተገልጋዩን ማህበረሰብ ፊት ለፊት እያገናኘን ተገልጋዩ ማህበረሰብ የሚያነሳቸውን ጥያቄዎች እንደዚሁም ደግሞ ጥያቄዎቹን መሰረት አድርገው የሚመለከታቸው ባለድርሻ አካላቶች እንደዚሁም ደግሞ አገልጋዩ ተቋም ምላሽና ማብራሪያዎችን እንዲሰጥበት የምናደርገው ፕሮግራማችን ነው። የዛሬው የዋርካ ፕሮግራማችን እነሆ ክቡራትና ክቡራን አሁን ጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
የዛሬ የዋርካ ዝግጅታችን ትኩረቱን የሚያደርገው በአዲስ አበባ ከተማ አስተዳደር ምግብና መድኃኒት ባለስልጣን የስራ እንቅስቃሴ ላይ ይሆናል። ይህን ዝግጅት ለመታደም ከ11ዱም ክፍለ ከተሞች የተውጣጡ ነዋሪዎች እዚህ ተገኝቷል። ባለስልጣን መስሪያ ቤቱ ዋና ስራ አስኪያጅ ወይዘሮ ሙሉመቤት እንዲሁም ሌሎች ባለድርሻ አካላትን ጨምሮ እዚህ የተገኙት በህብረተሰቡ ለሚነሱ ጥያቄዎች ምላሽ ለመስጠት ነው። ይህንን ዝግጅት ወደ እናንተ ለማድረስ ከአዲስ ሚዲያ ኔትወርክ ጋር በመተባበር የሚያዘጋጀው የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ነው። እስከ ዝግጅታችን ፍጻሜ ከኛ ጋር እንድትቆዩ በድጋሚ ጋበዝን።
መድኃኒት ያለ ሐኪም ትዕዛዝ ፋርማሲዎች በብዛት ይሸጣሉ። እኔ አንድ ተጠቃሚ ነኝ። የደም ብዛት፣ የስኳር፣ ቤታሎክ፣ የልብ፣ የ uric acid መድኃኒቶችን ተጠቃሚ ነኝ። በቃ ሁልጊዜ የምጠቀምበት daily የምወስደው ስለሆነ በቃ ዝም ብዬ ነው ሄጄ ገዝቼ የምሄደው። የሐኪም ትዕዛዝ አልጠየቅም። እና ይሄ በጣም ወሳኝ ነገር ነው። ችግር ሊኖር ይችላል። መገልገያ መሳሪያ ላይኖራቸው ይችላል። መኪናም ሞተርም ዞሮ ለመቆጣጠር በጀት ችግር ሊኖር ይችላል። ቅድም እንደተነገረን እናንተ ብቻ ሳትሆኑ እኛ ብቻ ሳንሆን ከፍተኛ አመራር አባሎቻችን እየተከታተሉት ነው ስለተባለ እባካችሁ ስሙልን። የበጀት ችግር ካለ በጀት ችግሩ ሊስተካከል ይገባል። መገልገያ መሳሪያ መኪና፣ ሞተር የሌለ ከሆነ ሊስተካከል ይገባል። የሰው ኃይል እጥረት ካለ ሊሟላ ይገባል። ከሰው ሕይወት ጋር የተገናኘ ነገር ነው። ይሄ ችላ የሚባል ነገር ባለመሆኑ ይችን ብትቆጣጠሩልን።
ያለ ሐኪም ትዕዛዝ መድኃኒት ይሸጣል የሚለው አዎ ይሸጣል። ባገኘነው እርምጃ እንወስዳለን። ግን መሆን ከነበረበት ብዬ የማስበው መድኃኒት ያለ ሐኪም ትዕዛዝ ሲወሰድ ትልቁ ተጎጂው የገዛው ሰው ነው።
እናንተ ጋር ካለ ሐኪም ትዕዛዝ በደንብ ከሚሸጥባቸው ክፍለ ከተሞች መካከል አንደኛው አራዳ ነው። ላንሳሎት ከየካቲት 12 ሆስፒታል ዙሪያ ጥምጥሙን ይሄዱ ተሻግሮ ካለው ከከነማ ውጪ ችግር የለውም ከጠየቁ ይሰጡታል። ታች ፒያሳ አካባቢ ያሉት ጋር እንሂድ፣ የዛኑ ያክል አለ። ሚኒሊክ ካልተሳሳትኩ በእናንተ ስር ነው አይደል? በዚህኛው በየካ ነው፣ በእናንተ ነው። እዛ አካባቢ ሂዱ። ከእንደገና አራዳ ክፍለ ከተማ ማለት ዮሐንስ ቤተክርስቲያን አካባቢ ያሉትን ራስ ደስታ ምናምን፣ ይሄ ከሰሜን መዘጋጃ በታችኛው ግልጽ እስከ አቡነ ጴጥሮስ ሐውልት ድረስ በእናንተ በኩል ነው። ታዲያ መድኃኒት እንዳፈለገ በህገወጥ መልኩ መግዛት የሚቻልበት area እኮ እርሶ ጋር ነው። መውሰዱ ሳይሆን መሸጡ ነው ችግር እየሆነ ያለው። መውሰዱ ብቻ ሳይሆን ከተፈቀደላቸው መድኃኒት ውጪ ይዘው የሚሸጡ አካላቶች 24 ሰዓት ያሉበት ክፍለ ከተማ ላይ ነው ያለነው። ምን እየሰራችሁ ነው ነው የሰው ጥያቄ። ክቡር የጽህፈት ቤት ኃላፊ።
እሺ መልካም። ዋናው ስራችን ያው የተለያዩ እናንተም ያልደረሳችሁባቸው እኛም በቁጥጥር የደረስንባቸው አሉ። ግን አንድ ተቋም በባህሪው በአንድ እጁ ማጨብጨብ አይችልም። ነዋሪዎቻችን ያገኙትን በሙሉ እኛ ጋር መጥተው ቢያቀርቡ፣ እኛም ያለን ከህብረተሰባችን ቀረቤታ እያሰፋን እያሰፋን ብንሄድ፣ አሁን ለምሳሌ እኔ አሁን ሁሉም ፋርማሲ እንደዚህ ያደርጋሉ አያደርጉም፣ በዚህ መነጋገር እንችላለን። Analyze የሰራ ነው ስላለ ሙሉን ደግሞ አያደርጉም ብዬ መካድ ደግሞ ያው የምናገኛቸው ምጥቋማ ለምሳሌ ዛሬ ደርሰናል እየተነጋገርን ያለው። ስለዚህ የምናደርገው ለምሳሌ እኮ ቅርብ ጊዜ ያገኘ ነው እንጨት ቤት የሚሸጥ በብዙ ሚሊዮን የሚሸጡ መድኃኒት አግኝተናል። እንጨት ቤት ግን ከፖሊስ ከሚመለከተው አካል ይዘን ያው በህግ ፍርድ ቤት እየሄድንበት ያለን ያልደረስንባቸው ብዙ እንዳሉ ሆኖ ግን ተቋሙ ግን እንደ ተቋም ክትትል እያደረገ፣ ድጋፍ እያደረገ፣ እርምጃም እየወሰደባቸው ያለው ሁኔታ አለው ለማለት ነው። So ይህንን ነገር ሙሉም አይደለንም፣ ክትትል ጀምረናል፣ ቁጥጥር ጀምረናል። በእኛ አቅም ያገኘነው ግኝት አለ፣ የወሰድነው እርምጃም አለ፣ አንድ ሁለት ተብሎ የሚቆጠር። በዋናነት ግን አሁን ከሚባሉ ለምሳሌ አራዳ ዋናው የሕክምና ማጠንጠኛ ነው። የአይን ሕክምና ብንል ዋናው በኢትዮጵያ አይን ሕክምና ምኒልክ ነው። ራስ ደስታ ብንል ምን እንደሆነ ሆስፒታሉ ይታወቃል። ሌሎችም ብንል ዋናው የእንትኑ መዘውሩ እዛ ስለሆነ፣ ስለዚህ የእናንተ የሚዲያም ድጋፍ፣ የህብረተሰቡም ድጋፍ፣ የእኛ ሙያ ታክሎበት ለመቀነስ እንሄዳለን እንጂ ሙሉ በሙሉ እናጠፋለን ካል አዲስ አበባ እንደ ስሟ ያው አዲስ ስትሆን ነው የዛን የሚቀየረው ብዬ ስለማስብ፣ ስለዚህ በዛም ነው። ከዚህ ባለፈ ግን አሁን ያውቃል ከተባለው እኔ ግን በጣም ተጎጂ የሚሆነው ግን በጣም ማዝንለትም እኔም ብሆን ማዝነው ግን ገዢው ግን ያለ ሐኪም ትእዛዝ ሲወስድ በጣም ተጎጂ ነው። ምክንያቱ የዛሬ የስኳር መጠን ሐኪሙ ነው እንጂ የሚያውቀው ገዢው አያውቀውም። ሳይለካ ሳያውቅ መውሰድ ግን እንደ ባለሙያ ለመምከር ፈልጌ ነው እንጂ አያውቅም ማለት ግን አይደለም። ሁሉም እናውቃለን እያልን ያው ችግሮች እየተከሰቱ ስለሆነና በእንደዛ ብንተጋገዝ ለማለት ነው። ከዛ ቢታይ በ prescription ደረጃ ግን ቅድም ሲነሳ የነበረ ሁለት አይነት prescription ኖች አሉ። ሶስተኛው almost በራሳችን አንዱ normal prescription የምንለው በነጭ ወረቀት የምንገዛቸው መድኃኒቶች ነው። ሁለተኛ special የምንላቸው በፋርማሲ ዋናው የሚቆለፍ color ኣቸውም የተለያዩ የሆኑ እንትኖች አሉ። በዚህ ግኝት እስካሁን ያገኘነው ግኝት ያለ ጥቆማ ካለ ግን ለመቀበል ዝግጁ ነን። ምክንያቱ እነዚህ ለምሳሌ ትራማዶል ሲባል ነበር፣ ፒቲሊን ሲባል ትራማዶል አምና ነው የታወጀው እንደ ሀገር። አምና ታውጆ ግን በአንድ አመት ግን የሄድነው ቁጥጥር ሙያተኞቹም ለሙያቸው ያለው ክብር፣ ለሙያቸው ያላቸው ክብር ሲባል አሁን በአንድ አመት ይህን የሚያክል አዋጅ ማስተዳደር መቻላችን ለእኛ እጅግ አመርቂ ነው። ከአምና በፊት የነበረም ደግሞ ታውቁት በተለይ የሀብታም high school ኦች የሚባሉ ትራማዶል በኪሱ የማይዝ ሰው እኮ አልነበረም። እያንዳንዳችሁ መፈተሽ ትችላላችሁ። ትራማዶል የማይዝ high school ተማሪ የለም። ለመሳቅም ይሁን ለተለያዩም ነገር ይሁን ለሱስም ይሁን ሲጠቀሙበት የነበር ግን የሀገራችን በመታወጅ ግን ይህን ነገር ለውጥ አግኝተንና ስለዚህ ትልቅ ያለ ስለዚህ narcotic ና psychotropic የሚባሉ በ special ነው የሚታዘዙት፣ በቁልፍ ነው የሚቀመጡት መድኃኒቶቹ። ስለዚህ እነዚህ ማወቅ OTC የምንላቸው ደግሞ አለ። ለምሳሌ ራስ ምታት ከያዘው ፓራስታሞል ሄዶ መግዛት international ም ነው፣ WHO ም ይፈቅዳል፣ እኛ ሀገርም ይፈቅዳል። መድኃኒት የሆነ ነገር ግን አይቻልም የሚለው እሱ ለህብረተሰባችን ግንዛቤ እንወስዳለን። ያለ prescription ወስዶ ጥቆማ ከደረሰ ግን zero tolerance ነው።
Regulatory department ኡ ላይ ሲሰሩ አንዳንድ ባለሙያዎች ብዙዎችን ባያካትትም ጉድለት ነገር ይታያል። በግሌ ምንድን ነው ጉድለቱ ብዬ የምወስደው፣ ቁጥጥር በሚመጡበት ሰዓት በትክክል አሳይተው መታወቂያቸውን ወይም ደግሞ የአሰራሩን system ሕግን መሰረት አድርገው የመሄድ ክፍተት ይታያል። አንድ ሰው ለስራ ሲመጣ ራሱን አስተዋውቆ ከዛ በኋላ ደግሞ በተቋሙ ደንብና መመሪያ መሰረት የተቋሙን ተግባር ነው መከወን ያለበት። አንዳንድ ፈጻሚዎች ሲታዩ ግን ልክ ፖሊስ የፍርድ ቤት ትዕዛዝ ይዞ የመጣ አይነት የሚመስል የብርበራ ምናምን አንዳንድ ነገሮች ስለሚያደርጉ ቁጥጥሩ ጥሩ ሆኖ እያለ የሰውን እንትን ትንሽ ሚነካ ስለሆነ ከህግ አንጻር፣ ሕክምና ላይ የሚሰሩ ሰዎችም ደግሞ ምግብ ቤትም ቢሆን client ኦቻቸውን disturb ስለሚያደርግ እነዚህ ነገሮች እርምት ቢደረግባቸው።
ፋርማሲ ባለሙያዎች ነጭ ጋዋን መልበሳቸውን ነው እንጂ ትክክለኛ የፋርማሲ አገልግሎት መስጠት የሚችል መረጃ አላቸው ወይ? ስንዞር ያገኘን ነው። አንድም መድኃኒት ቤት ገብተን የግሉም አላገኘንም። ለምንድን ነው እናንተ ፋርማሲስቶች ከሆናችሁ የፋርማሲ ባለሙያ የሚሆን ደረት ባጃችሁ ላይ ማታስቀምጡት ብለን ለመጠየቅ ሞክረናል። ተደጋጋሚ ስንዞር የተሻሻለበት ሁኔታ የለም። ይህንንም እንግዲህ በምን መልኩ እያረሙ እንደሚኬድ ይሄም ያስቸግራል።
ከፍቃድ ጋር ተያይዞ ሙያተኛ ፍቃድ ይሰጠዋል። So የሙያተኛውን ፍቃድ ይወስዳል፣ ይለጥፋል። ውስጥ የምታገኘው ግን የባለቤቱን የነጋዴውን ባለቤት ልጅ ወይም ሚስት ነው። ሂዱና እዩት። ስለዚህ በአንድ ፊደል የሚለይ ያው የዶክተሮች ጽሁፍ ይታወቃል አይደል? ታውቁታላችሁ። እሱንም ማንበብ ሙያተኛ ካልሆነ ከባድ ስለሆነ በአንድ ፊደል የሚለይ መድኃኒት ታዞ የሰው ሕይወት አደጋ ላይ የሚወድቅበት፣ ሁለት እሽግ ታዞ ለምሳሌ bottle ኦች ሲታዘዙ አንድ bottle፣ ሁለት bottle ግን ለ7 ለ7 ቀን፣ ለ14 ቀን ወይ ምናምን ለ21 ቀን ተብሎ ይሰጣል። ከዚህ 10 ሚሊ ከዚህ 10 10 ሚሊ ነው የምትወስደው ተብሎ ቤተሰብ ወይ እናት አታውቅም፣ በትክክሉ ባለማዘዙ 10 10 ሚሊ 20 ሚሊ overdose ማለት ነው። የዚህ ደረጃ የሰው ህይወት ላይ ዋጋ እየከፈለ ነው ሙያተኛ ባለመኖሩ። ሌሎች ጉዳዮችንም አብራችሁ እንድታነሷቸው ብዬ ነው።
ጤና ባለሙያዎች ስነ ምግባር ጋር ተያይዞ ባለፈው ባለስልጣኑ ሎጎውን ሲያስተዋውቅ አንዱ የነዚህ በተለይ በሕክምና ስህተት የሚፈጠሩ ችግሮችን የሚዲያ ኮሚቴ እንዳለው፣ ምን አይነት እርምጃ እየወሰደ እንደሆነ፣ ቀጣይ ምን ሊሆን እንደሚችልም ያየነው ነገር አለ። ነገር ግን አሁንም ባለሙያዎች፣ የሕክምና ባለሙያዎች ከምን ይጀምራሉ? እንደውም ባለጉዳዩን ወይም ታማሚውን treat ከማድረግ ይጀምራሉ። ባለሙያው ገና ሲገባ treat ከሚያደርግ ከፊቱ አቀራረብ ጀምሮ ችግር ያለበት ነው። ስለዚህ ያን በኩል የሚሰለጥኑ ከሆነ or ሌሎች መደረግ ያለባቸው ነገሮች ላይ እዛ መስተካከል አለባቸው። በቅርብ ጊዜ የምናያቸው ነገሮች አሉ። Even ግሉኮስ ጭምር overdose እየሰጡ ታማሚዎችን ለችግር እየተጋለጠ የነበረበት የግልም የመንግስትም።
Generalize ባይደረግ እንግዲህ ጤና ባለሙያዎች ስነ ምግባር የላቸውም። ይሄ ሚዲያ የሚከታተሉ ብዙ ባለሙያዎች አሉና የጤና ባለሙያ ስንል አገር ህልውና አደጋ ውስጥ በገባች ጊዜ እውነት ለመናገር ከ18 ዙር በላይ ግንባር ድረስ እየሄዱ የሞቱ፣ የቆሰሉ፣ ዋጋ የከፈሉም ስላሉ።
እንግዶቻችን ሲያነሱ generalized አልተደረገም። የተነሱ ቦታዎች specifically ያሉ፣ ቀደም ሲል ያነሱት 101ኛ ዓመቱን ያስቆጠረው የካቲት በራሱ ይመሩት የነበሩ የጤና ሚኒስትር ዴኤታው ግንባር ድረስ ሄደው እኮ ባለሙያዎችን መርተዋል። ህይወታቸውን አደጋ ውስጥ ሰጥተዋል። በጣም ለአይን ብሌናችን የምናያቸው sub specialist ኦች አሉ። ብዙዎቹን መልካሙን ወስደን ጥቂቶቹ ችግር የተነሳባቸውን ግን ለማረም ወደ ራስ ሳብ ማድረግ ተገቢ ነው የሚል ሀሳብ ስላለኝ ነው።
ይህን ስል አብዛኛው ባለሙያዎች ethical ናቸው። ይህን ስል ግን ጥቂቶች ችግር ያለባቸው የሉም ማለት አይደለም። ከየትም አልመጡም። የኛው ልጆች ናቸው። ከዚሁ ህብረተሰብ የወጡ ናቸው። እንደዚህ አይነት ሰዎች ካሉ እንደ ቢሮ ላለፉት ረጅም ዓመታት እየተሰጠ ያለ ስልጠና አለ። Respectful ሆኖ compassionate ሆኖ እንዲያገለግሉ እየተሰጠ ያለ ስልጠና አለ። ሁሉም ያውቀዋል። ሰው ግን በስልጠና ብቻ ላይለወጥ ይችላል። ከዛ አልፎ ግን የስነ ምግባር ችግር ያለባቸው ካሉ በእያንዳንዱ በ98ቱ ጤና ጣቢያና በስድስቱ ሆስፒታል ውስጥ ራሱን የቻለ የስነ ምግባር ኮሚቴ አለ። በዛ አግባብ ችግሮች የሚታዩበት አሰራር አለን ለማለት ፈልጌ ነው። እንደዛ አይነት ነገሮች ካሉ በጽሁፍ ሊሆን ይችላል፣ በሀሳብ መስጫ ሳጥን ሊሆን ይችላል፣ በመዝገብ በወር በወር review ይደረጋል። በዛ መልክ ችግር ያለባቸውን የሚታረሙበት የአሰራር ስርዓት አለ ለማለት ፈልጌ ነው።
በተለይ ከመንግስት ተቋማት እንግዲህ በስርቆት ነው ልንል የምንችለው፣ በሌላ ሊባል አይችልም። ተገቢ ባልሆነ መንገድ እየወጡ በግል ተቋማት ውስጥ እንዲገኙ የሚሆኑ ለምሳሌ ማንሳት እንችላል። የሳምባ ነቀርሳና የኤችአይቪ መመርመሪያ ኪቶችን ጨምሮ ለእናቶችና ለህፃናት የሚመጡ አልሚ ምግቦች፣ ለምሳሌ ፕላምፕኔት የሚሉት የህፃናት አልሚ ምግብ ወጣቶች ስፖርት ሲጀምሩ 20 20 ብር ነው የምናገኘው ያሉኝ አሉ በየሱቁ። ከዚህ ቀደም አሁን ዋጋው ስንት እንደደረሰ አላውቅም። ስለዚህ እነዛ ነገሮች ምን ያህል ቁጥጥር ባይደረግባቸው፣ ምን ያህል ክፍተት ቢኖር ነው፣ እንዴት ሊወጡ ቻሉ?
ይሄ ምግብ severe acute malnutrition ላለባቸው በተለይ ከኤችአይቪ ከቲቢ ጋር ላሉት የሚሰጥ ነበረ። ይሄ መጀመሪያ የዛሬ አስራ ምናምን ዓመት ሲገባ ህሊና፣ አሁን ህሊና ምግብ አምራች ድርጅት ነው፣ ከውጭ አይመጣም፣ እዚሁ ሀገር ውስጥ ነው የሚመረተው። ምን ተደረገ? መድኃኒት ነው by the way። እዛ ላይ ያሉት ነገሮች እኛ ጤነኛ ሰዎች ከወሰድነውም ያልተገባ ነገር ነው የምንወስደው፣ ከሚያስፈልገን በላይ ማለት ነው። ይሄንን መጀመሪያ አስተምሮቱ ችግር ነበረው። መድኃኒት ነው ተብሎ አልነበረም የገባውና በተለይ ከዚህ ከኤችአይቪ ከተለያየ ህመም ጋር ያሉ ሰዎች ይወስዱና እቤት ነው የሚወስዱት። By the way ይወስዱና ቲቢ ላይ ታካሚ ላይ የነበሩ ሰዎች እቤት ከወሰዱ በኋላ ወደ ገበያ ይሸጡታል። እነዛ ሰዎች APTS የሚባል ተጠያቂነትና ግልጸኝነት ያለው የመድኃኒት የአሰራር ስርዓትን ለማስፈን 70 ተቋማት ላይ implement አድርገናል። የ single dose of tablet ብትጠፋ trace የምናደርግበት mechanism፣ ይሄን ወደ digitalize የማድረግ ስራ ነው የምንሰራው ለማለት ፈልጌ ነው። ያለው ነገር ይሄ ነው እስከምረዳው። ካለ ግን እኛ ህጋዊ እርምጃ ከመውሰድ ወደኋላ ብለን አናቅም። የተለያዩ ሆስፒታሎች ላይ እናንተ እንዳላችሁት መድኃኒትም የተለያዩ ስርቆቶች ሲፈጸሙ አግኝተን ለህግ ያቀረብንባቸው፣ ህጋዊ እርምጃ እየወሰድንባቸው ያሉን ግን አሉ። ሙሉ ለሙሉ እንደው ጥርት ያለ ነው ለማለት ግን አይደለም ለማለት ፈልጌ ነው።
ከእንጀራ ጋር በተያያዘ ጀሶ ነው ምናምን ይላል ሰው፣ ግን መመገብ የምንችለው ነገር ነው የተባሉ የሚነሱ ነገሮች አሉ። በጥቆማው መሰረት ይካሄዳል፣ በኋላ ንጹህ ሆኖ ሊገኝ ይችላል። ነገር ግን በእኛ ሚዲያ ጭምር በዘገባ የተገኙ የተበላሹ ዘይቶች፣ በእግር ሲረገጡ የነበሩ የሻገቱ ምግቦች ታይተው ማንኛውም ሰው በአይኑ አይቶ የተበላሸ መሆኑን እስከሚለይበት ደረጃ ድረስ የደረሱ በዘገባችን ተካተው ይጣራል ተብሎ ውጤቱ ሲመጣ ግን ንጹህ ነው፣ ነፃ ነው ይባላልና የላብራቶሪው አሰራር ራሱ ከሙስና ከብልሹ አሰራር የጸዳ ነው ወይ?
Okay፣ ጥሩ። አሁን እኮ እኔ የእኛ ላብራቶሪ ስራ አልጀመረም ያልኩ ያለው እኮ ችግሩ እኮ መኖሩን ስለተረዳን እያልኩ ነው። ችግሩ መኖሩን ስለተረዳን አሁን የለም ብዬ ማንሳት አልችልም። ጠዋት አዲስ ከተማ ይላቸዋል እኮ በትክክል ትክክለኛ ግምገማ ስለሆነ ማለት ነው። እንደዚህ መቀላቀል አይነት ነው።
ቀደም ሲል እሱ እንዳነሱት ያስፈልጋል። አልዘገየም ላቦራቶሪው።
Okay፣ እሱ ጋር ሊመጣ ነው። እሺ፣ ትክክል ዘግይተዋል። አሁን ለዛ ነው እኮ ይሄ ሪፎርም አንዱ ሊመልስ የተነሳው ይሄ ስለሆነ ብዬ ነው። ሪፎርሙ ሚያዝያ 6 ነው ብያችኋለሁ፣ ወደ ስራ የገባ ነው። Then ከዛ በኋላ ላቦራቶሪ ማቋቋም ደግሞ ቀላል አይደለም። ብዙ እንትኖች ይፈልጋሉ እና step wise ኦቹ ጨርሰን አሁን ባለሙያ እየተሰለጠነ ነው አለ፣ ቀጥታ ስራው ጀምራሉ። So ይሄ ስንጀምር ግን አሁንም ሌብነትና ብልሹ አሰራር ሙሉ በሙሉ እንቀንሳለን ወይ? እሱ የአስተሳሰብ ቀረጻ ስለሆነ በጋራ የምንታገለው ነው የሚሆነው ነገር እንዲነሳ ፈልጌ ነው። ሁለተኛ ይሄ ሪፎርም ታሳቢ ያደረገ intelligence ነው። ምክንያቱም ይሄ ተቋም ሌብነትና ብልሹ አሰራር ተጋላጭ ነው። ይሄ fact ነው፣ ተጋላጭ ነው። So ባለን ቁጥጥር ብቻ የባለድርሻ አካላት ሚና በኋላ የሚመጣበት እንዳለ ሆኖ at least ከፌዴራል ወስደን customize አድርገን የ intelligence ና surveillance ስርዓት መዘርጋት አለበት ብለን አሁን አቋቁመናል። እሱን ግን ጠዋት አንድ ትንሽ ያልተመቸኝ ምንድን ነው፣ ተቋሙ ላይ የሌብነት አዝማሚያዎች አሉ። ትክክል ነው። እኔ ይሄን አልክድም። ግን intelligence ይደራደራል ተብሎ ተነሳ። ግን intelligence ገና ስራ አልጀመረም። እሱ ቢስተካከል፣ ቁጥጥር ላይ የተሰማሩ ባለሙያዎች ግን ይደራደራሉ ወይ? አይደለም አልልም። በተጨባጭ ያዝናቸው አሉ ሰሞኑን አለ። ይሄ ግን ሁሉም ነው ብለን መደምደም አይቻልም።
ከላብራቶሪ ጋር በተያያዘም እንግዲህ እኛ አጠቃላይ ተቋሙ መሰረታዊ ለውጥ በሚያመጣ መልኩ ነው እየሄድን ያለ ነው። ላብራቶሪ ከዚህ በፊት በ distance ነበር የምንሰራው፣ ወይ የአዲስ አበባ የኢትዮጵያ ምግብ መድኃኒት ባለስልጣን ላብራቶሪ፣ የ EPHI ወይ የአዲስ አበባ ጤና ቢሮ በምንወስዳቸው ናሙናዎች እነሱ ሰርተውልን የሚተባበሩን ስራዎች አሉ። በዛ ውስጥ ላይ ደግሞ የሚዘገዩ ውጤቶቻቸው ትክክል አይደለም ይባል ነበር። አሁን ግን ኃላፊነት ወስደን ራሳችን ላብራቶሪ ያስፈልጋል ብለን የሰው ኃይልም ምንም ቅድም አሴ እንዳነሳው ተደራጅቷል። በቅርቡ launch እናደርጋለን። Launch አድርገን ወደ ስራ እንደምንገባ ታሳቢ እንዲደረግ ነው። እንግዲህ ይሄን ሁሉ ስራ እየተሰራ ያለው እስካሁን በ6 ወር ቆይታችን እንደሆነ የጊዜ ቆይታውንም ተመልካቾቻችን እንዲያዩ ትፈልጋለሁ።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት አዲስ ሚዲያ ኔትወርክ ዘወትር ረቡዕ ምሽት ከ2 ሰዓት 30 ጀምሮ ወደ እናንተ የሚያደርሰውን ዋርካ የተሰኘውን ፕሮግራማችንን ነው። የዛሬው ፕሮግራማችን በአዲስ አበባ ከተማ አስተዳደር ምግብና መድኃኒት ባለስልጣን ጋር የተለያዩ የሚነሱ ጉዳዮችን በተመለከተ ከባለድርሻ አካላቶች ጋር ውይይት እያደረግን ነው የምንገኘው። ይህንን ፕሮግራም አዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ጋር በመተባበር ነው ወደ እናንተ እያደረሰው የሚገኘው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ቆዩ።
ሌላው ደግሞ እዚህ እንድታነሱ የምንፈልገው መነሳትም ያለበት ችግሮች ይነሳሉ፣ ችግር እንዲፈታ ነው። በእርግጥ እዚህ የተገናኘ ነው፣ የዋርካ ዓላማ ነው። ነገር ግን ተቋሙ እየሰራ ያለው ስራ ካለ እንዲበረታታ መነሳት መጠቀስ ያለበት ምስጋናም ካለ መመስገን አለበት አይደለ? በእኩል ነው መነሳት ያለበት። ሁሉንም እስካሁን አልሰማውም። ይሄ ተሰርቷል፣ ይሄ ችግር ነበር፣ አሁን ይሄ ያለ የሚል ነገር አልሰማውም። እሱንም አያይዛችሁ ብታነሱ ጥሩ ነው።
ይህን ፕሮግራም ላዘጋጃችሁ ለአዲስ ሚዲያ ኔትወርክም፣ ለአዲስ አበባ ኮሚኒኬሽንም፣ ለአዲስ አበባ ምግብ መድኃኒት ባለስልጣንም እጅግ አርጌ በማህበረሰቡ በአዲስ አበባ ህብረተሰብ ስም እጅግ አርጌ ማመስገን እፈልጋለሁ። ወደ ጥያቄ ከመግባቴ በፊት ባለስልጣኑ ከጊዜ ወደ ጊዜ በርካታ መሻሻሎች የሚታይበት፣ በርካታ ለውጦች የሚታይበት፣ ሌብነትና ብልሹ አሰራርን ለመቅረፍ ምንም እንኳን ሙሉ በሙሉ ባይጠፋም ለመቀነስ የሚያደርጋቸው ጥረቶች፣ የሚያደርጋቸው የሪፎርም ስራዎች even logo ም ጭምር በአዲስ አስተካክሎ ወደ ስራ የገባበትና ስታንዳርዱን የጠበቀ የማህበረሰብ አገልግሎት ለመስጠት የተዘጋጀበት ሂደት እጅግ አድርጌ ማመስገን እፈልጋለሁ። በዚሁ ቀጥሉ ማለት እችላለሁ። በተመሳሳይ እንደ ቦሌ ክፍለ ከተማ ምግብ መድኃኒት ባለስልጣን እየሰራቸው ያሉ በርካታ ስራዎች አሉ። በዚሁ ቀጥሉ ብዬ ክፍለ ከተማው አቅም በላይ የሆኑ እንደ ከተማም መታገዝ ያለባቸው ብዬ የምላቸው የተወሰኑ ሀሳቦችን ማንሳት ስለምፈልግ ነው። በተደጋጋሚ የተነሳው ከአደረጃጀት ጋር ተያይዞ በተለይ ይሄ ወረዳ ላይ ክላስተር የተባለው በተአምር ሪፎርም መስተካከል አለበት ብዬ እንደ ቦሌ ክፍለ ከተማም እኔን አቋሜን አስቀምጣለሁ። ምንም ለማለት ፈልጌ ነው። ልክ ከሌሎቹ እንደተነሳው ማህበረሰቡ ያለው ታች ወረዳ ላይ ነው። አጠቃላይ እነዚህ እያልናቸው ያሉ ፋርማሲዎች ያሉት ወረዳ ነው። ምግቦች የሚዘጋጁት ወረዳ ውስጥ ነው። አጠቃላይ የሚባሉ event ኦች ሁሉ የሚከናወኑት ወረዳ ላይ ነው። ስለዚህ ትኩረት መሰጠት ካለበት ከከተማውም በላይ ከክፍለ ከተማውም በላይ ወረዳ ነው መጠናከር ያለበት። Even በባለሙያ በግብአትም በአጠቃላይ አደረጃጀት መጠናከር ካለበት ወረዳው ነው። እያንዳንዱ እዛ ውስጥ ያለው issue detail መውጣት ካለበት ማህበረሰቡ እንጥቀም ከተባለ የወረዳ አደረጃጀቱን መጠናከር አለበት። እንደውም በክላስተር መሆን ካለበት ክፍለ ከተማው እንጂ ወረዳ አይደለም። ወረዳ በኩል ግን the whole ወረዳው በባለሙያ መጠናከር አለበት የሚል የኔም እምነት ስለሆነ አደረጃጀቱ እንደገና ማለት ሪፎርማቸው ወይም አሰራራቸው እንደገና ቢፈተሽ የሚል የኔም አቋም ነው።
በእኛ በለሚ ኩራ ክፍለ ከተማ ምግብ መድኃኒት ጤና ጤና ነክ ክብካቤና አስተዳደር ጽሕፈት ቤት የሚሰሩ ስራዎች የሰው ኃይል ማነስ ነው እንጂ በእውነት በሚያስደስት ሁኔታ ባለው ችግር በተለያየ ቦታ ሶስት ቦታ ነው። እንደውም ከቦታ ቦታ 72 በሚባል አካባቢ ነበረ፣ ሌላ ቦታ ነበረ። አሁን አያት አካባቢ እየተዘዋወረ እንኳን መስራት የሚገባውን ሁለት ጊዜ የመቆጣጠሩ ስራ እኔ አንድ ምስክር ነኝ። በሚደርሱ ስህተቶች ራሱ እርምጃ ሲወስዱ በተለይ ከሪፎርሙ ያየሁት ነገር ነው። በዚህ ሳላመሰግን አላልፍም።
Expire የተደረጉ እቃዎች ሲገኙ በጀርባቸው ነው ተሸክሞ የሚሄዱት፣ ወይንም ደግሞ ሰዎቹ ነው እንዲያስወግዱ ግንዛቤ ሰጥተው ይመጡት። ማን ነው አስወግዶ የሚሄደው? ማን ነው ለማስወገድ ዝግጁ የሚሆነው?
የመንግስት ህዝባዊ መሰረት ያለው ወረዳ ላይ ነው። ወረዳ ላይ ያለው ባለሙያ በቂ አይደለም። አሁንም ደግሞ በክላስተር ተብሎ የተቀመጠው ተገቢነት ስለሌለው ሪፎርሙ እንዴት እንደተሰራ ባላውቅም ሪፎርሙ ተከልሶ ቢታይ መልካም ነው። በሪፖርት ብቻ ምልልስ ከሆነ እውነታው አይገኝም። ወረዳ ለክፍለ ከተማ፣ ክፍለ ከተማ ለከተማ በሚለው ነገር አይሰራም። ይሄ በሪፖርት ብቻ የሚቋጭ ሳይሆን ከህይወት ጋር የተሳሰረ ነገር ስለሆነ ሊተኮርበት ስለሚገባ ባለስልጣኑ ይሄንን በአጭር ጊዜ ውስጥ ባይሳካለት ስራውን ለመጀመር ያው አገልግሎት ቢያደርግና ቅድም ካልኳቸው ግን ባለድርሻ አካላት ጋር ተባብሮ መስራት አለበት የሚል ነው። አመሰግናለሁ።
በየወረዳው የነበሩት ባለሙያዎች ተነስተው አሁን በክላስተር በክላስተር ሆኗል። የተወሰኑ ወረዳዎች አንድ ክላስተር፣ የተወሰኑ ወረዳዎች አንድ ክላስተር ሆነው ባለሙያ ግን የላቸው። አራት ባለሙያ፣ ሶስት ባለሙያ ነው ያለው። ይህንስ በምን መልኩ ነው የሚታየው? ይሄ ምግብና መድኃኒት ባለስልጣን በምን መልኩ ነው የሚያየው? እዛ ውስጥ ያሉት መድኃኒት ቤቶችን ቅድም እንደተነሱ ምግብ ቤቶቹን በእነሱ በአራት ሰውና በሶስት ሰው ተቆጣጥሮ ይቻላል ወይ? ይህንን ሁሉ
ለምን ክላስተር ሆነ? የሰው ኃይል አንሷል። ተቋም ውስጥ የነበሩት ባለሙያዎች የት ነው ያሉ? አሁን ላቦራቶሪ ውስጥ እንደውም ከመድረኩ ታሳቢ ተደርገዋል ተብሎ ተነሱ ነገሮች አሉ። ይሄ ያው አንድ ሁለት ደቂቃ ወስጄ ግልጽ የሆነ ነገር ማስቀመጥ ስለሚያስፈልግ ነው። እንግዲህ ባለስልጣን መስሪያ ቤቱ ጠዋት ሪፖርቱ ሲቀርብ ባለፉት 3 ዓመታት ያሉት ነገሮችን ለመዳሰስ ሞክረናል። በ3 ዓመት ውስጥ ሁለት ጊዜ ሪፎርም የሰራ መስሪያ ቤት ነው ይሄ ተቋም ማለት ነው። ምናልባት ይሄ ሪፎርም ሲሰራ የባለፈው ጥንካሬዎቹን ወስደናል። ነገር ደግሞ የባለፈው ሪፎርም ታች ያላደረጋቸው ነገሮችን ለመዳሰስ ተሞክሯል። ጠዋት ስላቀረብኩት ማለት ነው። ዞሮ ዞሮ አብዛኛው የተነሳው ክላስተር ላይ ነው። አሁን ዋናው በጣም መታወቅ አለበት፣ ህብረተሰቡ እዚህ ተሳታፊ አካላትን ማወቅ አለባቸው ብዬ የማስበው ክላስተሩ የተቋቋመው ምን ለመስራት ነው የሚል ግልጽ መሆን አለበት። የመጀመሪያ ታሳቢ ተደረገ ማለት ነው። ምክንያቱም አምና ወረዳ አልነበረም፣ 2016 ተዘግቶ ነበር። አሁን በ16 ይሄ ወረዳ ክላስተር ጽሕፈት ቤት እንደገና እንዲከፈት ተደረገ።
ይሄ ክላስተር ሲከፈት አንደኛው የምግብና ጤና ነክ አገልግሎት ሰጪ ተቋማት ብቃት ማረጋገጥ ብቻ ነው የሚሰራ፣ መጀመሪያ መታወቅ ያለበት ማለት ነው። ሁለተኛው አንድ ሰራተኛ በአመት 1520 ሰዓት መስራት አለበት። ይሄ አገልግሎት ስለሆነ ማለት ነው። ሶስተኛው እነዚህ ወረዳዎች በክላስተር ሲደራጁ ቅድም ያልኳቸው ተቋማት ብዛቶች ተወስዷል። እነዛ ተቋማት ስንት ሰዓት ይጨርሳሉ? 1520 ሰዓት ስናካፍል ስንት ሰራተኛ ለዛ ይበቃል የሚል በግልጽ የተቀመጠ ማለት ነው። ስለዚህ በቅርበት ለህብረተሰቡ ሰራተኛው 8 ሰዓት ቁጭ ብሎ አገልግሎት መስጠት አለበት ተብሎ ነው ታሳቢ የተደረገ ማለት ነው። ሁለተኛው ጠዋት እንዳስቀመጡ ሰራተኛ ማመጣጠን ነው። ማዕከል ላይ ጠዋት ብያለሁ 100% full ነው። ወረዳ ግን ምንም የለም። አገልግሎቱ ያለ ግን ወረዳ ነው። ስለዚህ ይሄ ማመጣጠን አለብን ብለን ተነሳና ማዕከልም branch ም ክላስተርም በተመሳሳይ ይሄ ስብጥር ጠብቀን፣ ስብጥር ስንል የሰው ኃይል ብዛቱ ማለት ነው፣ 60% እንዲመደቡ ነው የተደረገው። ይሄ ምደባ የተካሄደ ከተማ አስተዳደሩ 16 ተቋማት ላይ የድልድል ደንብ ባወጣውና ፓብሊክ ሰርቪሱ ባወጣው የሰራተኞች ድልድል መመሪያ መሰረት የተፈጸመ ነው። ስለዚህ አሁን ዋናው ግን ሰው አንሷል ነው መጣ ጥያቄው። ግን ክላስተሩ ሰሞኑ ነው ወደ ስራ የገባ። መቼ ተሰርቶ ነው ሰው ማነሱ የተረጋገጠ የሚል ነገር merit ኡን መጠበቁ ይሻላል የሚል ሀሳብ አለኝ። ነገር ግን ስራው ተሰርቶ በትክክል ከአቅም በላይ ከሆነ ለህዝባችን እስከምናገለግልበት why not ብዙ የሚያስቸግር አይደለም። ግን ጥያቄው ሰው አንሷል ከሆነ ገና እኮ ስራ አልተጀመረም። ቅርብ ጊዜ ነው እንደምታውቁት እንትኑ አልቆ ከ6 በኋላ ወደ ስራ የተሰማሩ በዚህ ወር በመጋቢት ማለት ነው። So ይሄ ከየት የመጣ ነው የሚል በጣም ማየት ይፈልጋል። ሁለተኛው ከዚህ ጋር ተያይዞ ሌሎች የት ነው ያሉ ተብሎ የተነሳው በተቀመጠው ድልድል መመሪያ መሰረት በከተማ አስተዳደሩ ባሉ ተቋማት፣ ጤና ተቋማት ላይ በሚያሟሉ ትምህርት ዝግጅት ምደባ ተሰጥቷቸዋል። ጤና ቢሮ ላይ እዚህ ጋር ነበሩ ማለት ነው። ከዛ ውጪ እንግዲህ ለምን ከጤና ምግብ መድኃኒት ይወጣሉ አይነት ከሆነ እኔ አስቸጋሪ ነው የሚሆን የሚል ነገር ስላለ ነው። ሶስተኛው ይሄ ሪፎርም ታሳቢ ያደረገ እንግዲህ ቅድም እንዳልኳችሁ በየሳይሙ ከተማ አስተዳደሩ ህዝቡ ብዙ ፍላጎት አለው። በቃ ሪፎርም nature ነው፣ አይቀርም፣ ይቀጥላል። Smart city እንፈጥራለን ነው ራዕያችን። ጠዋት ሳቀርብ በአፍሪካ ካሉት አምስት ምርጥ ከተሞች ውስጥ አዲስ አበባ አንድ ሆኖ እናያለን ነው በ2022። ስለዚህ በዚህ አካሄድ የህብረተሰቡ ፍላጎት አናሳካም፣ ይሄ smart city ውም ማሳካት ስለማንችል ይሄን የሚመጥን ሪፎርም መሰራት አለበት ነው። አምስት ነገሮች ናቸው። ዋናው የሰው ኃይሉ ላይ ነው የተነሳ፣ እሱ ብቻ ላይ እንትን ይላሉ። So ከዛ አንጻር አንዱ ላብራቶሪ ነው ቅድም ከመድረክ የተነሳ። እንግዲህ ብዙ ፀሐይ ተጋላጭ የሆኑ አሉ። የተለያዩ ጊዜ ያለፈባቸው የምግብ ምርቶች በየቦታው ይያዛሉ። ሌሎችም ስላሉ at least ይሄ ተቋም ላብራቶሪ ማደራጀት አለበት ነው። ላብራቶሪ ምርመራው ማለት ነው። ስለዚህ በመዋቅሩ ታይቷል፣ በዳይሬክቶሬት ተደራጅተዋል፣ የሰው ኃይል ተሟልቶለታል። ለዛ የሚያስፈልጉ reagent ኦች already ተገዝቶ ገቢ ሆነዋል። አሁን ባለሙያዎቹ ስልጠና ላይ ነው ያለው በኢትዮጵያ ምግብ መድኃኒት ባለስልጣን። ይሄ ሲጠናቀቅ ወደ ስራ ላብራቶሪ ምርመራ ስለሚገባ በዚህ አጋጣሚ ይሄንም ቀጣይ የላብራቶሪ ምርመራ ስለሚጀመር ያው በዚህ ላይ የተሰማሩት እንዲጠቀሙ የሚል ነው።
ምግብ እድሜን ይወስናል ይባላል። እንግዲህ ምግብ አቀማመጡ ችግር ካለበት፣ ጊዜው ያለፈበት ከሆነ፣ የተበከለ ከሆነ የሰው ሕይወት ጤናን ይጎዳል፣ ሕይወትም እስከ መቅጠፍ ይደርሳል። መድኃኒትም እንዲሁ አቀማመጡ ችግር ካለበት፣ ጊዜው ያለፈበት ከሆነ፣ ያለማዘዣ የምንወስደው ከሆነ ከጥቅሙ ይልቅ ጉዳቱ ያመዝናልና ይህንን ሊቆጣጠር ስልጣን የተሰጠው የአዲስ አበባ ምግብና መድኃኒት ባለስልጣን የስራ እንቅስቃሴ ላይ ነው እንግዲህ ዛሬ ውይይት እያደረግን የምንገኘው። ይህንን ዝግጅት ደግሞ ከአዲስ ሚዲያ ኔትወርክ ጋር በመተባበር ወደ እናንተ የሚያቀርብላችሁ የአዲስ አበባ ኮሚኒኬሽን ቢሮ ነው። እስከ ዝግጅታችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት እንጋብዛለን።
ፋርማሲ ቤቶች፣ የፋርማሲ ቤቶች መድኃኒት በተለይ ግል ፋርማሲ ቤቶች ማለት ነው። በተለይ ግል ፋርማሲ ቤቶች በጣም ብዙ expired ያደረጉ መድኃኒቶች አሉ። በግኝትም ስላገኘን በግኝት አግኝተናል እኛ። ነገር ግን ሲጠቀስ አንደኛ ነገር የሚወገድበት ቦታ ይመስለኛል በከተማ አንድ ቦታ ነው። እኛም ጤና ጣቢያ ወርደን በምናነጋግርበት ሰዓት ለምንድን ነው ያልተወገደው፣ የተከማቹ መድኃኒቶች አግኝተን ለምንድን ነው ያልተወገደው ሲባል ያ መድኃኒት process አለው፣ የሚሄድበት ያወጋገድ የራሱ system አለው። ቢሆንም አንድ ቦታ ነው የሚወገደው። ያ ደግሞ ለሌብነት ያበቻል። ለሌብነት በጣም የተዘረጋ ነው የሚያደርገው። ቅድም እንዳልኩት ህብረተሰቦቻችን የተማረና ጊዜ expired ያደረገ መድኃኒቱን የሚያይ ህብረተሰብ የለንም በብዛት ማለት ነው። ምናልባት እዚህ ቤት ያለውና አንዳንድ ቦታዎች ሊሆኑ ይችላሉ። ግን አብዛኛውን ህብረተሰቦቻችን ይዘን ሄደን መጠቀም እንጂ መድኃኒትን expire date አልቋል ደርሷል የሚለውን ነገር የምናገናዝብ አይደለንም። በደንብ ማለት ነው። እኔ ይቅርታ አድርጉልኝ፣ ከዚህ በፊት ህፃን ልጅ አለችኝና ለህፃን ልጄ የልጆች ምግብ ገዛሁኝ፣ በዛው ሳልፍ ማለት ነው። ይዤ ሄጄ እቤት ልከፍተው ስል አየሁትኝ። ሳየው expire date ኡ 1 ዓመት አልፏል። ይዤው እኮ ሄጃለሁ። ለልጄ ሰጥቻት ቢሆንስ? ያ ነገር ደግሞ ሳትከፍት የሰጣች እናትስ ብትኖር ደግሞ ትኖራለችን በእርግጠኝነት። ለምግብ ለሸማች መብት ጥበቃ አመልክቼ በዛ ልክ ነው ሊወገድ የተቻለው ማለት ነው። ስለዚህ እንዲህ እንዲህ አይነት ነገሮች በጣም ስላሉ መድኃኒቱን በዛው ልክ የማስወገጃ ቦታዎች በቂ አለመሆን፣ የሰው ኃይል በቂ አለመሆን ፋርማሲዎች ላይ በጣም ችግር መጥቷል። በጣም የመድኃኒት ደግሞ ውጦ መድኃኒት ተጠቅሞ ደግሞ የሚመጣውን ጉዳት ከሙያም አንጻር እናንተ ጠንቅቃችሁ ስለምታውቁት በዛ ልክ በጣም አሳሳቢ ስለሆነ ትኩረት ተሰርቶ የሚሰራበት ነገር አግዘንም ተጋግዘንም የተሻለ ተቋም የተሻለ ለውጥ የምናመጣበት ለከተማችን አይደለም ለሀገራችን፣ እቺ ከተማ አይን ናትና ለሀገራችንም ለውጥ የምናመጣበት እዚች ከተማ ላይ ንጹህ የሆነ ነገር የተሻለ ነገር የምንሰራ ከሆነ ለሌላው ከተሞች አርአያ ነው የምንሆነውና የተሻለ ሆነን ከዚህ የተሻለ የተሻለ የተሰራ ነው ያለው። ጥሩ ለውጦች አሉ። ብዙ ነገሮችን አይተናል። ብዙም እየሰራን ያለንበት ነገር አለ። በዛ ልክ ለማለት ነው። አመሰግናለሁ።
ጊዜው ያለፈበት ምግብ አይነገርም። በቃ በመድኃኒት ቤት በለው፣ በምግብ ቤት በለው፣ በጁሶች በለው፣ በሁሉ ጋር እነኚህ ነገሮች ይቆጣጠራሉ፣ ይከታተላሉ፣ ይይዛሉ። ለማስወገድ ግን አቅም የለውም ባለስልጣኑ አካል። ለምሳሌ መድኃኒት ጊዜው ያለፈበትን ያሽጋል፣ ወደ ኋላ store አለ፣ ወደ ኋላ ያደረግና ትቶ ይሄዳል። ጭኖ እንኳን አይሄድም። ጊዜው አልፏል፣ አይቶታል፣ ይዟል። ምንድነው ማስወገጃ material የለንም ወይ መርዝ የለንም፣ ማቃጠያ ቦታ የለንም የሚል መልስ ይሰጡናል።
ከግል ተቋማት ፋርማሲዎች ጋር ተያይዞ X ያደረጉ መድኃኒቶች ጋር ተነስቷል። እንደኛ በቁጥጥር ሂደት ውስጥ እንግዲህ ምንም አይነት expired ያደረገ መድኃኒት shelf ላይ እንዲቀመጥ አይፈቀድም። ያንን የሚያደርግ የፋርማሲ አካል በመመሪያው መሰረት እርምጃ ይወሰድበታል። ነገር ግን መድኃኒቶች label ተደርገው ተቆጥረው ለብቻ የማስቀመጥ ጉድለቶች አስተውለናል እኛም በቁጥጥር ሂደቱ። ስለዚህ በዛ ሂደት የቁጥጥር ባለሙያዎች ተቆጥሮ ቃለ ጉባኤ ተይዞ label ተደርጎ list ኡ ግልባጭ ጭምር ተቀምጦላቸው ነው ለማቃጠያ ተቋማት የሚላከው። ነገር ግን ያለው ችግር ምንድነው? እንደ ከተማ ያው ይታወቃል፣ የማቃጠያ ተቋማት ትንሽ ናቸው፣ የማሽን ብልሽቶች ይኖራሉ። ቶሎ ቶሎ ከፋርማሲዎች ወጥተው ግን እየተወገዱ አይደለም የሚለው ነገር እኔንም ያስማማኛል ማለት ነው። ከዛ ጋር ተያይዞ ያሉ ችግሮች አሁንም ሙሉ ለሙሉ 100% ነው ጉለሌ ለሚል ነገር የለኝም። በጣም የሚቀሩ ነገሮች እንዳሉ እኛም sense እናደርጋለን። ወስደን ደግሞ ይሄኛው መድረክ በበለጠ እታች ያለውን ነገር እንድናይ ያግዘናል የሚል ነገር አለኝ። Expire ካደረጉ ምግቦች ጋር ተያይዞ አሁንም ከባለድርሻ አካላት ጋር በጣም ተሳስረን እየሰራን ነው። አሁን በቅርቡ እንኳን ሁለት አይሱዙ የሚሆን ጁሶች ነው ያስወገድነው ከንግድና ኢንዱስትሪ፣ ከደንብ ማስከበር፣ ከጽዳት አስተዳደር ጋር ሆነን ማለት ነው። እነዚህ ምግቦች መጠቀሚያ ጊዜያቸው የማይገልጽ፣ የተመረተበትን ጊዜ የማይገልጹ፣ የአምራች አድራሻ የማይገልጽና የተከማቸባቸው ቦታዎች በጣም ለጤና ችግር የሚያመጡ ሆነው ተገኝተው ከንግድና ኢንዱስትሪ ጋር በመሆን ያስወገድናቸው አሉ። ከዚህ በፊት ወረዳ 9ም ላይ የተነሳው በተመሳሳይ በቁጥጥር ሂደትም በጥቆማም የሚመጡ የመጠቀሚያ ጊዜ ያለፈባቸው specially የህፃናት ምግብ ሱቆች አካባቢ ላይም ተቋማት ላይም ሲገኙ ተሰብስበው እንዲወገዱ ነው የሚደረገው። እዛ አካባቢ ላይ የገመገምነውም ከባለድርሻ አካላት ጋር የሚሰሩ ስራዎች በጋራ ይሰሩና የማስወገድ ሂደቱ ላይ ግን የግልጸኝነት ችግር ኖሮ ቅድም የተነሱ አይነት ጥያቄዎች ተነስተዋል። ስለዚህ እዛ ጋር እኛ አሁን እያደረግን ያለነው በቅንጅት የምንሰራቸው ስራዎች ላይ የተገኙ ምርቶች ተሰብስበው ሲወገዱ አንደኛ የሚዲያ ሽፋን እንዲያገኙ፣ ሁለተኛ የሚመለከተው አካል ደግሞ ተገኝቶ በጋራ አብረን እንድናስወግድ ነው እያደረግን ያለነው። በርካታ ስራዎች ሰርተናል። የሚቀሩ ነገሮች አሉ በሚል ግን በቀጣይ ጠንክረን እንሰራለን የሚለውን ነገር ማስቀመጥ እፈልጋለሁ።
መጠቀሚያ ጊዜ ያለፈባቸው መድኃኒቶች ተቆጥረው ዝም ብሎ ይኬዳል። አዎ፣ ህጉ ይፈቅዳል። ህጉ እኛ የምንከታተለው አንደኛ batch number የሚባል አለ፣ የማይቀየር፣ የትም ዓለም ብንሄድ ማንቀይረው። ሁለተኛ invoice ትክክለኛ ህጋዊ መሆኑ፣ ይሄ መድኃኒት invoice ካለው፣ batch number ኡ ካለው፣ expire date ከታወቀ በትክክለኛ ቦታ እንዲቀመጥ ይደረጋል። ለምን? ማስወገጃ በጣም ብዙ ብር ነው የሚፈጀው። ለማስወገድ የምናወጣው ብር በጣም high ነው። ያሉ እንደ ሀገር ደግሞ ማቃጠያ ቦታዎች በጣም ውስን ናቸው።
ማቃጠያ ስለሌለ ወይም ደግሞ ውድ ስለሆነ ማሽኑ በየፋርማሲው expired ያደረገ መድኃኒት ይቀመጣል ተብሏልና ያ ነገር ግን ስነ ምግባር ችግር ያለበት የመድኃኒት ቤት ባለቤት ወይም ባለሙያ ሊኖር ይችላል። ያንን ነገር አንስቶ ለመሸጥ አይዳርግም ወይ? በወቅቱ አለመነሳቱ የማሽኑ እጥረት ወይም ደግሞ የማሽኑ ውድነት እንዳለ ሆኖ ለዛ ችግር አይዳርግም ወይ?
እንግዲህ እኔ እስከማውቀው ድረስ የጤና ባለሙያ ነኝ። ህሊና የሚባል አለ። የጤና ባለሙያ ለየት የሚያደርገው የሚለብሰውም ከነጭ ጋውን ጀምሮ ከሁሉም በላይ ህሊና ነው። Ethics ኡ ምን ይላል? እርምጃ የምንወስደው እኮ በኋላ ነው፣ በደረስንበት በተጠቆምንበት ነው። የጤና ባለሙያ ግን ሲምል ሲጥል መጀመሪያ ቃል ሲገባ ህብረተሰቤን በነፃ አገለግላለሁ ብሎ ነው የገባው። ስለዚህ ይህንን አያደርግም ሳይሆን
እስካሁንም እየተነሳ ያለው የጤና ባለሙያ ለህሊናው እንደሚሰራ ምሎ ሲመረቅ ቃለ መሃላ ፈጽሞ እንደሆነ ይታወቃል። አሁን እነዚህ የምንላቸው ችግሮች ትራማዶል ጨምሮ ሌሎችም የሕክምና ባለሙያዎች ፔቲዲን ይወስዳሉ አይደለ? በደም ስር የሚወሰድ ሱስ እንደሆነ ያውቃሉ። እነሱም እኮ እየወሰዱ ነው። እንደዚህ አይነት ሰዎች ባለሙያ ባለበት ለህሊናው ይገዛልና አይሸጥም ማለት እንችላለን።
አይሸጥም ሳይሆን እያልኩ ያለሁት ህጉ የሚለው batch number ኡ ከታወቀ፣ invoice ኡ ካለ፣ የተገዛበት invoice አለ፣ ከውጭ ሀገር የገባበት ወይ ከሀገር ውስጥ ህጋዊ ነው። Batch number ኡ ይታወቃል መቀ ስለዚህ ተቆጥሮ ነው የተቀመጠው። ነገ ለመሸጥ ስንፈልግ አንድ ፍሬ እንኳን ብትጎድል ወይ ደግሞ አንድ strip የምንለው በጤና አጠራር ከጎደለ ባለሙያውም ተጠያቂ ነው፣ ባለቤቱም ተጠያቂ ነው።
እናንተ ቆጥራችሁ ካስቀመጣችሁ በኋላ ነው። ከመቁጠራችሁ በፊትም expired ያደረገ መድኃኒት ሊሸጥ ይችላል። እንደ ባለሙያው ነው የሚወሰነው። ይሄ አሁን እኔና እርሶ መተማመን ያለብን የማሽኑ አለመኖር፣ በወቅቱ እንዲወገድ አለማድረግ ለዚህ ችግር ሊፈጥር ይችላል፣ ክፍተት ይፈጥራል።
Guideline ኡ ምን ይላል? Expired አድርጎ የተገኙ፣ ይሄ እኮ የመንግስት ተቋማትም እኮ አለ። አሁን ለምን እንወሻሻለን?
አሰራሩን abuse የሚያደርጉ፣ ሙያተኛ abuse የሚያደርግ፣ የመድኃኒት ቤት ባለቤት abuse የሚያደርግ ፋርማሲስት ይጠፋል ብሎ መገመት ትንሽ የሚከብድ ይመስለኛል። ጥቂቶች ደግሞ አሉ፣ ሙያቸውን ለግል ኪሳቸው ማዳበሪያነት፣ ለሕሊናቸው ሳይሆን ለሆዳቸው ያደሩ ባለሙያዎች ይጠፋሉ ብሎ ያስባሉ።
ሁሉ ሰው ንጹህ ቢሆን ኖሮ እኛም እዚህ ባልተነጋገርን ነበር ነው መልሱ። በመንግስት ተቋም በግል ተቋም invoice ኡ፣ batch number ኡ፣ expired ተለክቶ ተቀምጦ እንደሚገኝ ስለማቅ፣ ስለዚህ አንዱ እንደ ሀገር ችግር አለ ያልነው የማቃጠያው ችግር እንደ ሀገር የሚመለከታቸው የሚዲያ የሚከታተሉም አሉ፣ ሚዲያዎቹም አላችሁ፣ አመራሮቻችን ከፍተኛ አመራር አለ። ከሚመለከተው ጋር communicate እያደረጉ እየፈቱ መሄድ ነው እንጂ መፍትሄ የሚሆነው አሁን ይህን ነገር እንደዚህ እንደዚህ የምንባልበት አይደለም። ለሆዱ ስላደረ ነው ችግር እየተፈጠረ ያለው። ሙሉ ሙያን ስላልተወጣ ነው ችግር እየተፈጠረ ያለው። ችግር ስላለ ነው እዚህ 7 ሰዓት የተቀመጥነው ቢለው በዛ ታሳቢ አድርገን ብንወስደው።
የመጠቀሚያ ጊዜ ያለፈባቸው መድኃኒቶችን በተመለከተ ነው። እንደነዚህ አይነት መድኃኒቶች ከባለፉት 10 ዓመታት በፊት ለረጅም ጊዜ በሁሉም ጤና ተቋማት ተከማችተው የነበሩ ናቸው። ለአሁን ጊዜ ለነበረው አመራር backlog ናቸው ማለት ነው። ስለዚህ እንደት የሚባልና ኢብሳ ወይንም የኢትዮጵያ መድኃኒት አቅርቦት ፈንድ ኤጀንሲ ጋር በመሆን በተለይ ትልልቅ ሆስፒታሎቻችን ላይ ያሉትን፣ የሉም ማለት አይደለም፣ ጥቂት ሊኖሩ ይችላሉ። አብዛኛውን መድኃኒቶችን እንዲወገዱ አድርገናል። በፊት የሚያደርገው ለእያንዳንዱ near expired ኡም ሁሉንም ነገር ነበር ገፍቶ የሚመጣው መድኃኒቱ። አሁን ግን pull system ነው። እያንዳንዱ ተቋም ለኢብሳ facility specific drug list ያዘጋጃል። Vital፣ essential፣ non essential ብለው በጣም ህይወት አድን የሆኑ፣ በደንብ የሚያስፈልጉኝ ደግሞ በመጠኑ የሚያስፈልጉኝ ብሎ በሶስት category ከፍሎ ይሄን drug list ኡን እነዚህን ነው የምገዛው ብሎ ነው ለኢብሳ የሚያቀርበው። Need based ነው ማለት ነው የግዢ ስርዓቱ። በዛ ስርዓት አማካኝነት የሚመጡ መድኃኒቶች expired የሚያደርጉበት የለም። በፕሮግራም የሚመጡ አሉ፣ በግዢ የሚመጡ መድኃኒቶች አሉ።
ግድ እኮ ውሰዱ እየተባለ ነው ለምሳሌ ኢንሱሊን ፈልገን ከሄድን አይ ይሄን ይሄን መውሰድ አለባችሁ እየተባለን እኮ አንድ ወር ለ expired የቀረው እየተሸጠልን ነው። ስለዚህ በግድ ያንን ለመውሰድ ስንል አብረን እንወስድና ገንዘብም ጭምር እያካካስንበት እኮ እንሸጣለን እያሉ ነው።
እንደዚህ አይነት አዎ፣ እንደዚህ አይነት ችግር ያለበት ካለ ቢሮ መምጣት ይችላል።
እርስዎ ፊት ለፊት እኮ ነው እየተነሳ።
ከኢብሳ ጋር መነጋገር ይቻላል። እኛ need based የሆነ ምናልባት እኔ እስከማውቀው ድረስ ምናልባት በእርዳታ የመጡ መድኃኒቶች፣ ከተለያዩ ድርጅቶች የመጡ መድኃኒቶች መጠቀሚያ ጊዜያቸው ሊያልፍ ሲል ተጠቀሟቸው ብለው በነፃ የሚሰጡ መድኃኒቶች እንዳሉ አውቃለሁ። በግዢ ካቀረቡት facility specific drug list ውጪ በግዳጅ የመንግስት ተቋማት ላይ መድኃኒት በግድ ግዙ የሚል አሰራር ግን የለም። ካለም አብረው የምናየው ይሆናል። ከዛ ውጪ ግን expired እንዳያረጉ ለምንድን ነው 0.55 የመጣው ስንል ባለፈው የጤና አውደ ርዕይ በነበረ ጊዜ ካያችሁ ዳጉ የሚባል በመላው አገሪቱ የሚተገበር ነገር አለ። ፋርማሲ ዳይሬክቶሬቱ ቁጭ ብሎ ቢሮ ላይ የትኛው facility ላይ near expired drug አለ፣ የመድኃኒት stock status ኣቸው ምን ይመስላል የሚለውን trace የሚያደርግበት mechanism አለ። ሌላ platform አለ። Near expired ካለ የካቲት ላይ ካለ ለሌላ ሆስፒታል ይሰጣል። Even ለጤና ጣቢያዎች የሚሰጥበት አሰራር ስርዓት አለ። የአወጋገድ ስርዓቱ እንደ ድሮም አይደለም። አሁን አየሩን ሊበክል በማይችል መልኩ መወገድ ስላለበት የተለየ የአወጋገድ ስርዓትም አለው። እንደ በፊቱ አይደለም። ድሮ እያንዳንዱ facility ላይ incinerator ስለነበረ የሚፈነዳውን ብልቃጥ፣ ኤክስሬ፣ ምኑም ሁሉም አንድ ላይ ነበር የሚቃጠለው። አሁን ግን ያ ስላልሆነ ደረጃውን የጠበቀ የማቃጠያ ቦታና ደረጃውን የጠበቀ ማቃጠያ incinerator ለማሰራት ከከተማ መስተዳደሩ ላይ ሙሉ ለከተማውም ለ private sector ኦችም የሚሆን እንዲሰራልን proposal እያቀረብን ያለንበት ሁኔታ አለ።
አካባቢ ጥበቃ በአዋጅ የተሰጠው mandate ይሄ በሚወገድበት ጊዜ አካባቢ ላይ በተለያየ መንገድ ስለሚወገድ፣ አብዛኛውም ደግሞ ከሀገር ውጭም የሚወገዱ ስላለ፣ አገር ውስጥ የሚወገዱትና አገር ውስጥ የሚመወገድ የሚችሉት በሚወገዱበት ወቅት የሚቃጠል ከሆነ ጭሱ እንዴት ነው የሚወጣው? አካባቢ ላይ ምን ጉዳት ሊያደርስ ይችላል? የሚቀበር ከሆነ የሚቀበርበት ሄዳ እና እነዚህ ተያያዥ ጉዳዮች ጋር ተያይዘው አካባቢን ይበክላል አይበክልም የሚል ነው የኛ mandate። ግን ደግሞ እንደ አመራር፣ እንደ ፖለቲካ አመራርም እንደ ተቋም፣ የመንግስት ተቋም ከመሆኑ ጋር ተያይዞ ይሄ ጥያቄ ተደጋግሞ ሲመጣ ከባለድርሻ አካላት ጋር ተነጋግረን ምን ማድረግ አለብን የሚለውን ተነጋግረን በከተማ ደረጃ ቅድም እንደሚባለውም አስወጋጆችን ፈቃድ የሚሰጠው ፌዴራል ነው። ይሄ የማቃጠያ incinerator ያላቸው ዝግጁ የሆኑ ለማቅረብ በዚህ ዘርፍ ላይ ለመሰማራት ፍቃድ ያላቸው ባለሀብቶች ከፌዴራል አካባቢ ጥበቃ ባለስልጣን ፈቃድ ይወስዳሉ። እነዚህ ደግሞ ግል ድርጅቶች እነሱ ጋር ሄዱ እየወሰዱ ያቃጥላሉ። እዚህ ጋር gap አለ። ህብረተሰብ ውስጥ አሁን ባለው በሚነሳው ጥያቄ መንገድ አስወጋጆች የሉም በአገር ደረጃ። ስለዚህ ይሄ ችግር ሆኖ መቀጠል የለበትም በሚል አንድ ከከንቲባ ጽሕፈት ቤት ጋር፣ ከጤናና ከምግብና መድኃኒት ጋር አንድ ጊዜ ሆነን አንድ ጊዜ በተደጋጋሚ ማውራት ከጀመርን በኋላ በ2074 2014ም ባለቤት አይሰጠውም ለዚህ ጉዳይ ማለት ነው። ማን ነው ይሄን ጉዳይ ባለቤት ሆኖ የማስወገጃ ቦታ ማስገንባት ያለበት፣ ማን ነው ባለቤት መሆን ያለበት የሚል አይሰጥምና ግን ዞሮ ዞሮ ደግሞ መነጋገር ያስፈልጋል በሚል በተቋማት ደረጃ ተነጋግረን በጽዳት አስተዳደር ኤጀንሲ በኩል በከተማ ውስጥ ያሉ አደገኛ ቆሻሻዎችን ሊወገድ የሚችል ቦታ ያው አማራጭ እየተጠና ስለሆነ ከቆሼ ጋር ተያይዞ ከሱ ጋር ተካቶ መጠናት አለበት ተብለው ውጭ ድረስ ባለሙያዎች ልምድ ወስዶ የእኛም ተቋም ባለቤት የሆነበት አንድ ስራ ተጀምሯል። ከሱ ውጪ ደግሞ በግል ፍላጎት ያላቸውን ከጤና ጋር ተነጋግረን በቅርብ ጊዜ ወደዚህ ዘርፍ እንዲሰማሩ ብለን ከንቲባ እኛና ጤና በጋራ ጥናታቸውን አይተን ወደ ስራ እንዲገቡ አድርገናል። በከተማ ደረጃ ገንብተው ትልቅ ማቃጠያ ገንብተው ይህን ችግር ለማስወገድ ተነሳሽነት ያላቸውን ሰዎች appreciate አድርገን መንገድ ሄደን ደግፈን ወደ ስራ እንዲገቡ ለማድረግ እያደረግን ነው። ከተቋም አንጻር ግን ያለን mandate ይሄ ነው፣ ችግሩ አሳሳቢ ነው የሚለውን ለማንሳት ነው።
መድኃኒት ነክ ምርቶች የሚወጣው ተረፈ ምርት ወንዞችን እንደሚበክል ይታወቃል። አይደለም እኛ ሀገርና በጣም ታዳጊ ያደጉ ሀገራት የሚባሉትም ተረፈ ምርታቸው ጉዳት እንዳያደርስ ጥረት ቢያደርጉ ሙሉ ለሙሉ ማጥፋት አልተቻለምና እኛ ሀገር ያሉ ፋብሪካዎች በተለይ ከተማችን ውስጥ ከዚህ ተያያዥ ነገሮች ጋር ስራ የሚሰሩት ተረፈ ምርታቸውን ወንዞች ውስጥ እንዳይለቁ ማድረግ ከተቻለ ደግሞ ጉዳቱን ለመቀነስ ጥረት እንዲያደርጉ ምን ያህል ክትትል፣ ቁጥጥር ታደርጋላችሁ?
መልካም። ከብክለት ጋር ተያይዞ አንዱ በካይ ተደርገው የሚወሰዱት የግል እና የመንግስት ተቋማት ናቸው። በተለያየ ጊዜ ለማምረቻ ኢንዱስትሪዎች ወይም አገልግሎት ሰጪ ተቋማት የሚጠቀሟቸው ቀጥታ treat ሳያደርጉ ወይም ሳያክሙ ወደ ወንዝ መልቀቅ የሌለባቸው ኬሚካሎች አሉ። ይሄ nowadays ወንዞች ላይ ይለቀቃሉ። ምንም መከራከር የማያስፈልጉ ይለቀቃል። እንደኛ ተቋም በተለያየ መንገድ ባለን ሰራተኛ በክፍለ ከተማ ነው መዋቅራችን የሚያበቃው። እንደዚህ አይነት ጉዳዮች ሲገኙ ላቦራቶሪዎች አሉን። Sample እናመጣለን። Sample አምጥተን የተበከለ ነው ያልተበከለ ነው በሚል ወስደን በተለያየ ጊዜ የሚታሸጉ፣ የሚጠየቁ፣ ከንግድ ስርዓት እንዲወጡ ይደረጓል። ግን ተደራሽ አድርገናል ወይ የሚለውን ስንወስድ አሁንም አሳሳቢ ነው። በተለይ በታችኛው ተፋሰስ ላይ የሚመረቱ ምርቶች ጭምር ለጤና በጣም አስጊ የሆኑ የመጡበት ሁኔታ አለ። እሱ በጣም በጣም ብዙ ጥረት የሚጠይቅ ነው። የተጀመሩ ስራዎች አሉ። በእኛም ተቋም ደረጃ ላቦራቶሪውን ከፍ አድርገን አዘምነነዋል። አሁን ትልቅ ከከንቲባም ትልቅ ባጀት ተመድቦ ትልቅ ላቦራቶሪ ማድረግ ችለናል። የተለያዩ ኬሚካሎችን፣ የተለያዩ ሰው ጎጂ የሆኑ ነገሮችን በአጣርተን መርምረን ውጤት አግኝተን በሱ ተጠያቂ ልናደርግ የምንችላቸውን በዛ መንገድ አሳድገናል። ግን ደግሞ የህብረተሰቡን ተሳትፎ ያስፈልጋል። የእኛም ተደራሽ መሆን ያስፈልጋል። የሚዲያ የእናንተም ድጋፍ ያስፈልጋል። Nowadays ግን ችግር መሆኑ የሚታመን ነው የሚል ለማለት ነው።
እነዚህ ችግሮች ቅድም ከአዲስ አበባ የአካባቢ ጥበቃ ቢሮ የተነሱ ሀሳቦች በሁሉም እንትኖች ላይ ተመሳሳይ ሀሳቦች ይነሳሉ። እነዚህ ችግሮች ስሮ ምክንያታቸው ምንድን ነው ተብሎ መታየት አለበት። ለምንድን ነው illegal trading የበዛው? ለምንድን ነው expired የሆኑ መድኃኒቶች በአግባቡ ሊወገድ ያልቻለው? ለምንድን ነው irrationally prescribe የሚደረገው፣ irrationally dispense የሚደረገው? ለምንድን ነው? የሆነ ችግር አለ ማለት መሰረታዊ ምክንያት አለ ማለት ነው። የአሰራር ስርዓት ችግር ነው ወይስ የአደረጃጀት ችግር ነው ወይስ የቁርጠኝነት ማነስ ነው? Corruption ነው? ምንድን ነው? ይሄ ትክክለኛ ምክንያቱ እስካልታወቀ ድረስ ትክክለኛ መፍትሄ ለማስቀመጥ ይከብዳል። ስለዚህ በአጠቃላይ የ expired የሆነ መድኃኒት አንደኛው last 2 months ወይ ከ2 ወር በፊት ሁሉም ተቆጣጣሪ መስሪያ ቤቶች እንደ ሀገር አቀፍ በውይይት ባደረግንበት ወቅት ጎልቶ የወጣው ችግር expired የሆነ product በየፋርማሲው በየተቋማቱ ውስጥ ላይ አሉ። ስለዚህ ምን ይደረግ? የቁጥጥር ተቋማት ቁጥጥር በፌዴራልም ይሁን በክልል responsibility ያቸው በአግባቡ አሁን ቅድም ሲነሳ እንደነበረው በአግባቡ መወገዳቸው ማረጋገጥ። ከአካባቢ ጋር ሲነሳ አካባቢ ሲወገድ አካባቢው ተበክሏል ወይስ አልተበከለም የሚለውን ማረጋገጥ ነው። ከጤና ጋር ሲሆን የአወጋገድ ስርዓቱ ጤናን ይጎዳል ወይስ አይጎዳም ነው፣ ያስወግዳል የሚል የለም። ስለዚህ ማን ነው ይሄ responsibility? በቃ ይሄ ህብረተሰቡን የሚጎዳ ከሆነ ለምንድን ነው የማስወገጃ center ኦች የሚመለከታቸው አካላት በዚህ ጉዳይ ላይ መፍትሄ የማይፈለገው? ለምንድን ነው ተቆጣጣሪ አካላት የመወገድ ያለበት product ይዞ የተገኘ ተቋም ላይ አስፈላጊውን administrative measure፣ legal measure የሚወስደው? ስለዚህ ሁለቱም ላይ responsibility አለ። ለምሳሌ አዲስ አበባ ከተማ አስተዳደር የ collaborate የማድረግ፣ የማስተባበር፣ የማስወገጃ center ኦች እንዲኖሩ የማድረግ፣ ከሚመለከታቸው ቢሮዎች፣ ከሚመለከታቸው ተቋማት ጋር የመነጋገር ኃላፊነት አለበት እንደ ከተማ አስተዳደር፣ ሌሎችም ክልሎች። ስለዚህ ተቆጣጣሪ አካላት በአግባቡ መወገዳቸውን የሚያረጋግጡ ከሆነ የማስወገጃ center ኦች ሊኖሩ ይገባሉ የሚል እንደ አንድ ግለሰብ እረዳለሁ። ይሄን የተቋማት ሁልጊዜ የሚያነሱትን እናስወግዳለን፣ ማስወገድ እንፈልጋለን፣ ግን የት እናስወግድ፣ ማስወገጃ center ኦችን አቅርቡልን የሚሉ በከተማ መስተዳደሩም በሌሎች ክልሎችም በተደጋጋሚ የሚነሱ ጉዳዮች አሉና ይሄ እንደ ሀገር መፈታት ያለበት ጉዳዮች ናቸው። የተለያዩ የማስወገጃ method ኦች አሉ። Incineration፣ በማቃጠል፣ በመቅበር፣ በመድፋት እንደየ product ኡ ሁኔታ የተለያዩ የማስወገጃ center ኦች አሉ። እነዚህ ማስወገጃ center ኦች ግን የብቃት ማረጋገጫ ማግኘት አለባቸው። የብቃት ማረጋገጫም ቅድም እንደተባለው ከፌዴራሉ የአካባቢ ጥበቃ ባለስልጣን ነው። ስለዚህ ይሄ የማስወገጃ center ኦችን የማቅረብና እንዲወገዱ የማድረግ የአንድ ተቋም ብቻ ሳይሆን collaboratively መስራት ያስፈልጋል የሚል እንትን ያለው፣ እነዚህን ችግሮች አንድ ባንድ እየተወሰደ ለሁሉም መፍትሄ ማስቀመጥ ያስፈልጋል የሚል ሀሳብ ነው ያለኝ።
እነዚህ ጊዜ ያለፈባቸው መድኃኒቶችም ይሁኑ ምግብና ጤና ነክ ምርቶችን በአሰራሩ መሰረት ሲወገዱ ማረጋገጥ ነው። ከዛ ማረጋገጫ ሰርቲፊኬት ይሰጣል። ግን እኛ እሱ ብቻ ነው የኛ mandate ብለን አልተቀመጥንም። ለምን የመጨረሻው የት ነው የሚያርፈው? የህብረተሰቡ ጤና ላይ ነው የሚያርፈው፣ እኔ ላይ ማለት ነው። እኔ የዚህ የህብረተሰቡ አንዱ ተጠቃሚ ስለሆንኩ ማለት ነው። ይሄን ለማድረግ ቅድም ከአካባቢ ጥበቃ የተነሱ ስራዎች ብዙ ተካሂዶበታል። እሱ ችግሩን ይቀርፋል ብለን እናስባለን ሲያልቅ። ነገር ግን አንድ ነገር ደግሞ መታወቅ ያለበት በአሰራሩ ተቀመጠ expired ያደረገ መድኃኒት የምግብ ምርቶች ማስወገድ ያለበት ባለቤቱ ነው ይላል። አሁን ቅድም የተነሳው ባለቤቶቹማ ቦታ የለንም እያሉ ነው የሚል ተነስቷል። ትክክል ነው። አንዱ contributory factor ሊሆን ይችላል ይሆናል። ግን በግል ደግሞ እንደዚህ ነገር ያላቸው አሉ፣ ያስወገድናቸውም አሉ። ግን ክፍያ አላት እሷ ክፍያ ስላላት እሷም ደግሞ ከፍሎ ለማስወገድም resistance ኦች አሉ።
ምናልባት ከዚህ ከመድኃኒት ከምግብ ጋር ማስወገድ ጋር ተያይዞ አሁን ግልጽ ያደረጉልኝ ባለቤቱ ነው ማስወገድ ያለበት። ጥሩ፣ ግን ደግሞ የማስወገድ ሂደቱ እና ማስወገጃ ማሽኖች ወይ ደግሞ ማስወገጃ ቦታዎች አሁን ባለው ተጨባጭ ሁኔታ ግለሰቦች ጋር ነው ያለው። እሱም በጣም ውድ ነው። ስለዚህ ለምሳሌ የተበላሸ ጊዜው ያለፈበት መድኃኒት የያዘ ሰው ከሚያስወግድ ይሄንን ከፍሎ ዝም ብሎ ቢጥለው ወይ ደግሞ በህገወጥ መልኩ ቢሸጠው ለእናንተ ሳያሳውቅ ይመርጣል። አንድ የከተማ አስተዳደር ባለበት ከተማ ውስጥ፣ የሀገሪቷ መዲና በሚባል ውስጥ plus የአፍሪካ መቀመጫ ናት የምትባል ከተማ ውስጥ ይህንን የሚመጥን ነገር በየትኛው መሳቢያ ቢሆን ያስፈልጋል። ይህንን ደግሞ ለከተማ አስተዳደሩ ለካቢኔም ቢሆን አቅርቦ ውሳኔ እንዲያገኝ ማድረግ የእናንተም ድርሻ ነው፣ የጤና ቢሮም ድርሻ ነው። እናንተና ጤና ቢሮ አጠገብ ላጠገብ ተጠሪነታችሁ ለአንድ ከተማ አስተዳደር አብራችሁ ነው የምትሰሩት። ሌሎች ባለድርሻ አካላቶች ባለቤትነቱ ማን ይውሰደው? ነገ ማን ላይ ይረፍ? በትውልድ ቅብብሎሽ ማንም ላይ ሳያርፍ ለተፈጥሮም አደጋ እየሆነ ለሰውም አደጋ እየሆነ ለእናንተም ስራ ተውሳክ እየሆነ መጥቷል። እንዴት እናርግ? ምንድን ነው መጨረሻው?
ገብቶኛል። ለዛ ነው እኮ ለማንሳት የሞከርኩት ችግሩ አለ ብያለሁ። ቅድም ይሄ ስላነሳችው ውድ መሆኑ አንዱ አስተዋጽኦ አድርገዋል ነው። ትክክል ነው። ይሄን ተቀብያለሁ። ይሄን አይተን አልተቀመጥንም። አንድ ሶስት ሰነዶችን አዘጋጅተናል። ከአካባቢ ጥበቃ ጋር ሆነን by the way ከንቲባ ጽሕፈት ቤት በበላይነት መርቶ ባለቤትነቱ ጽዳት አስተዳደር ቢወስድ ብሎ ሄዶበታል። አሁን እንደ አመራር ስትመራ የአጭር ጊዜ የረጅም ጊዜ ብለህ እንትን ታደርጋለህ። መቼም ማሽኑ እስከሚገባ ድረስ ያ ባለቤቱ ተሰጠው አካል ነገሩን ሰርቶ እስከሚጨርሱ ድረስ ቅድም እሱ ባስቀመጠው መሰረት እስከዛ ድረስ የጊዜያዊ መፍትሄ ምን ቢሆን ይሻላል ነው መቀመጥ ስለሌለብን ማለት ነው። So በተለይ የመድኃኒት ማስወገጃ ቦታ ያላቸው ግለሰቦች አሉ፣ ባለሀብቶች እዛ ላይ ያስወግዱ ነው። ለምን ባለሀብቱ እነዚህ ተቋማት ግዴታ የራሳቸው ምርት በራሳቸው ማስወገድ እንዳለባቸው ተቀምጧል። ይሄ በዚህ የምንተማመን ከሆነ በራሳችሁ ክፈሉና እኛ ከኛ የሚጠበቀው የማረጋገጥ ስራው የማቀናጀት ስራውን እንሰራለን፣ እሱን ስሩ ነው። እዚህ ላይ ነው ያለው እንትንና ለአጭር ጊዜው ይሄ ነው መፍትሄ ሊሆን የሚችል። የረጅም ጊዜው ግን ከተማ አስተዳደሩ mandate ወስዶ already ተሰርቶ እንዴት ቢፈታ ይሻላል የሚለው ባለቤት ተሰጥቶ ተሰርቷልና በዛ ይፈታል ብለን እናስባለን።
እንግዲህ ከማህበረሰቡ የተሰወረ ነገር አለ ብዬ አላስብም። አንደኛ ራሱ ኃላፊነት ሊወጣ ይገባል። አይቶ የመግዛት፣ expire ያደረገውን ማየት፣ expire ካረገ የመጠቆም፣ እሱ ብቻ ለመመገቡን ሳይሆን ሌላም ሰው መመገብ የለበትም፣ የመጠቆም፣ ያንን ነገር የማስተካከል። ሁለተኛ የራሳችን ተቋም ነው። እንግዲህ እኛም አንዱ ሪፎርም ማድረግ ያስፈለገን ምክንያት አንዱ ራሳችንን ንጹህ አድርገን ለሌሎች ትግል ማድረግ አለብን፣ quality service እንዲሰጥ ማድረግ አለብን የሚል stand ይዘናል። በዛ ደረጃ ላይ ግን ጥቂቶች በሚያጠፉት ጥፋት ላይ ግን ጥቂቶችን ነጥለን ትግል እናርግ የሚል አቋም አለን። በዛ ደረጃ እየሰራን እንደሆነ እንድታውቁት እፈልጋለሁ።
ምግብና መድኃኒት ባለስልጣን የስራ እንቅስቃሴ ዙሪያ እየተወያየንበት የምንገኘው የዋርካ ዝግጅታችን በዛሬ በክፍል 1 የተለያዩ ጥያቄዎች ተነስተው ምላሾቻቸውንም ሰምተናል። በቀጣይ ሳምንት በክፍል 2 ሌሎች ጥያቄዎች ይነሳሉ፣ ምላሻቸውንም የምንሰማ ይሆናል። እስከ ሳምንት መልካም ጊዜ።